የሚገርም ነው፣ የሚገርም ነው። አሁን በእንትን በማለት በዋልድባ ገዳም ማለት ነው፣ ዋና ገዳም የሚባሉት ማን ማን ናቸው?
አብረንታንት መድኃኔዓለም፣ ዳልሻ ኪዳነ ምሕረት፣ ሰቋር ኪዳነ ምሕረት።
ሶስቱ። ዳልሻ ኪዳነ ምሕረት ነው፣ ሰቋርም ኪዳነ ምሕረት ነው።
ሰቋርም ኪዳነ ምሕረት ነው፣ ዳልሻም ኪዳነ ምሕረት፣ አብረንታንት መድኃኔዓለም።
አሁን ከሶስቱ ሁሉ ያለ እንዴት አይነት ሴትና ወንድ ነው በአንድ ላይ ወይስ የትኛው ሴት አለ የትኛው ወንድ አለ?
አብረንታንት መድኃኔዓለም ሴት አይገባም፣ ወንዶች ብቻ ናቸው የሚኖሩ ወንዶች። አዎ። ሴቶች በሞፈር ቤት በሙዙ አትክልት እንደዛ ባለበት ተጠግተው በጥገኝነት ይኖራሉ እንጂ እዛ ውስጥ ሴት አይገባም።
ሰቋርና ዳልሻ?
ሰቋር ሴቶች ለብቻቸው፣ ወንዶች በወንዶች ስር እየተስተዳደሩ ይኖራሉ።
ሰቋር?
አዎ፣ ሴቶችና ወንዶች በአንድ ላይ እያመረቱ እየታዘዙ ይኖራሉ።
በአንድ ላይ
ዳልሻ ኪዳነ ምሕረት ሴቶች ብቻ ለብቻቸው ነው የሚኖሩ።
ሴቶች ብቻ ዳልሻ ኪዳነ ምሕረት ማን ያስተዳድራቸዋል? ማለት የሚበላ የት ያገኛሉ?
ሴቶች
የት ታገኛላችሁ? እንግዲህ አንዲቱም አንቺ ነሽ፣ አንቺ ልበል እንግዲህ።
በራሳችን እንቆፍራለን፣ እንዘራለን፣ እናርማለን፣ እናጭዳለን። ያለውን በቃ የመጣልንን አንዳንድ ባለተስፋ ደግሞ የሚሸምትልን ለሰርከ ህብስት የሚሆን በቃ እንደዛ እንጠቀማለን። የሴት አስተዳዳሪ ነው ያለ፣ የሴት መጋቢ ነው ያለ። ሁሉም በሴቶች፣ ወንዶች ምንም ነገር በእኛ ጣልቃ ገብነት አያገባቸውም።
ማለት በአሁን በዳልሻ ኪዳነ ምሕረት እና በሰቋር በማን ነው ሶስተኛው?
አብረንታንት መድኃኔዓለም።
አብረንታንት መድኃኔዓለም። በእነዚህ ውስጥ አሁን የእንትን የእምነት ልዩነትና ክፍፍል አለ? እንዴት ነው?
ዳልሻ ላይ እስካሁን አልገባም። ሰቋር ቤተ ጣማ ቤተ ሚናስ አለ።
ቤተ ሚላስ ማለት ምንድነው?
ኦርቶዶክስ የኛ።
ኦርቶዶክስ ቤተ ሚላስ ይባላል።
አዎ። ቤተ ጣማ ደግሞ ዘጠኝ መለኮት ብለው ነው የሚያመልኩ።
ልዩነቱ ቤተ ሚናስና ቤተ ጣማ ምንድነው ልዩነቱ?
ቤተ ጣማ።
ያንን ምንድነው የሚለው? ቤተ ሚላስ ምንድነው? ቤተ ማን ነው ይሄ ሁለተኛው እነሱ የሚያመልኩት
ቤተ ጣማ
ምንድነው ልዩነቱ?
አሁን አብረንታንት ላይ ነው ይሄ ከፍተኛ ክስተት ተከስቶ ያለ ትልቁ ገዳም ላይ፣ የወንዶች ገዳም ላይ ማለት ነው። ጭራሽ እህል ምንም የማይቀመስበት ላይ እመቤታችን በስደቷ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ጭሮ የሰጣትን ስር ነው እየተመገቡ የሚኖሩ። እህል አይገባም፣ ውግዘት ነው።
አብረንታንት።
አዎ።
እሺ።
እና አበባው አባቶችም አሉ። እዛ ላይ ነው ቤተ ሚናስና ቤተ ጣማ ተብሎ ተከፋፍሎ ቅዳሴ በተራ የሚቀድሱ። ቤተ ሚናሶች ቅዳሴ ሲገቡ ቤተ ጣማዎች ይወጣሉ። ቤተ ጣማዎች ቅዳሴ ሲገቡ ቤተ ሚናሶች ይወጣሉ። ቤተ ጣማዎች ዘጠኝ መለኮት ብለው ነው የሚያመልኩ። መጽሐፍ ሁሉ አሳትመው።
ቤተ ጣማ የሚያመልኩት እነማን ናቸው?
ትግሬዎች።
ትግሬዎች ቤተ ጣማን የሚያመልኩት?
አዎ፣ የትግሬ ካድሬ የሆነ አማራም አለ እንግዲህ።
እና ትግሬ አማራ ብሎ።
ትግሬዎች ናቸው የመሰረቱት። ኧረ በስመ አብ! እንዲያው አንተ ዘጠኝ መለኮት ብሎ የሚቀድስ ሰው ጋር እንዴት ብለህ አብረህ ገብተህ ትቀድሳለህ? እንዴት አይሆንም እኮ፣ በጣም ከባድ እኮ ነው።
በመጽሐፍ ቅዱስ ግን አንድ መለኮት ነው ያለው።
ኧረ በስመ አብ፣ በጣም የሚዘገንን ነው። መጽሐፍ ጭራሽ ማን አለብኝ ብሎ መጽሐፍ አትመው ተሰራጭቶ ነበረ። ከዛ ዘጠኝ መለኮት ብለው አትመው አሳትመው አባቶች አውረንታንት ላይ ለዛውም ገዳሙ ላይ ታትሞ በገዳሙ ስም ተሰራጨ እና ለህዝቡ።
በምን ነው የሚያተሙት? የሌለ መጽሐፍ ማን ያሳተመው? ይሄን ማን ያሳተመው?
እነ ገብረ ሕይወት የሚባሉ አሉ እኮ እዛው ትግሬ ካድሬ አስተዳዳሪ።
ገብረ ሕይወት የሚባለው። ሌላስ ማን ነው? አሁን የገዳሙ ኃላፊ የሆነው ማን ነው?
ይሄ ነው አዎ፣ ሻምበል ገብረ ሕይወት ወታደር ሆኖ የገባ ኢህአዴግ ያስገባው።
ገብረ ሕይወት። ሻምበል ገብረ ሕይወት።
አዎ።
ወልደ ገብርኤል የሚባለው?
ወልደ ገብርኤልማ የእኛን ገዳም የሚያምሰው ነው። ዳልሻ አዎ፣ ወንድ የማይገባበት ቦታ ላይ እየገባ የሚያምሰው።
የሚያስር ሴቶችን ባለፈው እንትን ያሉትን የሞቱት እናትም አስሮ በግርበት ምናምን ያለው።
አዎ።
ይሄ ገብረ ሕይወት የሻምበል ገብረ ሕይወት ነው የሚባል።
ትልቁን ገዳም ይዞ የሚያንቀሳቅሰው አሁን የሻምበል ገብረ ሕይወት ነው የሚባል።
እሱን አሁን እዛ የሚረብሽ ያለ የእናንተ ገዳም ወልደ ገብርኤል የሚባለው ባለፈው ገርሽኝ ወልደ ገብርኤል የሚባለው እሱም እንዲሁ እንደ ገብረ ሕይወት እንደ ሻምበል ገብረ ሕይወት በስልጣን በገዳም ውስጥ የተቀመጠ ነው።
የሚረብሽ እሱ ነው። አዎ፣ በሃይማኖት ግን እስካሁን አልመጡም።
እሱ መጥቶ አሁን እናንተ ገዳም ምንድን ነው ያላችሁ? እስኪ አሁን ባለፈው ሰባት ራሷን ማን ነው የምትባል እማሆይ
የስጣጤዎስ
እሳቸው እንዴት አድርጎ ነው ያሰራቸው? እንዴት ምን ነው ያላቸው?
ውጡ ገዳሙ ነው የሚሉ። አለዛ በእኔ ስር ተስተዳደሩ፣ እኔ ላዛችሁ፣ እኔ እንደዚህ ላድርግ፣ እኔ እንደዚህ እከሌ እከሌ ትውጣ፣ እከሌ ትኑር፣ እከሌ አታስፈልግም እያልኩ ለያያለሁ አሉ። እኛ አንድ ነው ምን ሆነ አይቻልም ብለው እኒያ ሲናገሩ አሰሯቸው። ብዙ በቃ ብዙ ነገር አልፏል። እንግዲህ እግዚአብሔር እሳቸው በእንደዚህ ነው በአምባገነንነት በማሰር በማፍታት በማሳደድ እስር ቤት በማስገባት ነው እንደዚህ የሚያሰቃዩ ማለት ነው።
ወልደ ገብርኤል መምህር ወልደ ገብርኤል።
ያው
የሻምበል ገብረሕይወት ግን ያው
እሱም እንደዚሁ አባቶችን እየጠቆመ አሁን የታሰሩት እነ ገብረ ኢየሱስ አዲስ አበባ ላይ የታሰሩት በሚዲያ የዋልድባን መታሰር የሚለቁ የነበሩትን ያስያዘ ገዳሙ ላይ እንዳይገቡ ያደረገ ናፍቋቸው እንኳ ባታቸው ቦታቸው ናፍቋቸው እንደ መድኃኔዓለም ማይርዳኖሱ ጸበሉ ምኑ ናፈቀን ስሩ ናፈቀን ብለው ሲሄዱ በጨለማ ጠቁሞ ያስይዛቸዋል። በጨለማ ቦታችን ናፈቀን ብለው ለመሳለም የሚሄዱትን እኮ በክብረ በዓል ጊዜ አሳፍሰው ሰደዋቸዋል። በጥቁር መኪና አድሬሳቸው የጠፋ ብዙ ወንድሞች አሉ እኮ፣
ኧረ አባቶች
ብዙ አባቶች ብዙ ወንድሞች አሉ። ይሄን የሚያደርገው
ዳልሻ ኪዳነ ምሕረት ለዋናው ገዳም ለአብረንታንት መድኃኔዓለም ምን ያክል ነው በእግር ርቀቱ?
የእግር 9 ሰዓት ይሰዳል።
የ9 ሰዓት።
ለዛውም ለተጓዥ ለፈጣን
በዚህ መሀል ያለው ግን በመሀል ያለው ጨርሶ ደን ነው።
ምድረ በዳ ደን ያለ አውሬ ሰው የሚባል
ታርሷል ታርሷል። አሁን ያን አልታረሰም።
ከኛ እስከነሱ ያለው አልታረሰም። የነሱ አካባቢ በሙሉ ነው እንዳለ የታረሰ።
መቃብር ያለበትን ነው ዋሽቶ ያረሰው።
አዎ
በመሀል ያለው ደኑ ዝም ብሎ ነው ያለው።
እሱ ገና ነው ተጠንቷል። ግን ምልክት ምልክት አድርገውበታል። አጥንተውት እያጠኑት ነው ፕሮጀክት።
ሰቋርስ ከዳልሻ ኪዳነ ምሕረት እንደዛው ነው የሚርቅ
ሰቋር ለአብረንታንት ከኛ ይርቃል። ሰቋር ወደ ጎንደር ይቀርባል።
ይቀርባል። አሁን የሴቶች ምኝታ ቤታቸው እንዴት ነው ትኖሩ የነበረ ካሁን በፊት?
የኛ በሴት አቅም በሴቶች ስለሚስተዳደር በጣም የሚያሳዝን ሁኔታ ላይ ነው ያለ።
ማለት እንዴት የሚያሳዝን ሁኔታ ምንድን በኑሮ
ሰርተን ለሰርከ ህብስታችን እንደዛ እንጂ ለውጥ የለውም። ገዳሙ ዘመናዊ እንደዚህ አልሆነም፣ ቤት የለም።
ቤት የለም ማደሪያ።
በቃ አንዱ የተወሰኑ ባለተስፎች ትንሽ ቤተ እግዚአብሔር የሚባል የእንግዳ መቀበያ በቃ በብሎኬት ተሰርቷል እንጂ አሁን ስዕል ቤታችን ራሱ ደካሞች ቤተክርስቲያኑ ሩቅ ስለሆነ ስዕል ቤት ተሰርቶላቸው እዛ ነበር የሚጸልዩ የሚሰግዱ መቁጠሪያቸውን በየሰዓቱ የሚያደርሱ እና ያን ስዕል ቤት አሁን ፈርሷል።
Okay ሳር ሆኖ
ነው ሳር ሆኖ ራጣ ይሄ በሽመል ተሰንጥቆ የሚሰራ ነው። ዝናብ አበሸቀጠው በቃ ተዛሞ ሊወድቅ ደርሷል። እንዳይወድቅባችሁ እንዳትገቡ እየተባሉ አሁን በቤታቸው ነው ቁጭ ብሎ መቁጠሪያቸው የሚያደርሱ። ቤተክርስቲያን መሄድ የማይሆንላቸው ቤታቸው በጣም ጭንቅንቅ ነው። አልጋቸው ያንዳቸው አልጋ እዚህ ያንዳቸው አልጋ እዚህ ያንዳቸው ፍን ያለ ኑሮ ነው የሚኖሩት። በጣም የሴቶች ደካማ የሚበዛበት ደግሞ ዳልሻ ኪዳነ ምሕረት ላይ ነው፣ የሴቶች ገዳም ስለሆነ
ሞትን ልመና ነው በቃ ቢራውጡ ያለ ማለት ነው።
በቃ ለሞት አፈር ጥበቃ ብቻ ነው። ሌላ ምንም።
በዛ ላይ እንግዲህ በበላይ ውሃም ይሄዳል፣ በበታችም ውሃ ይሄዳል።
ኧረ በጣም ስንት ነገር አለ።
በዚህ ላይ ደግሞ ራብ አለ።
አሁን በተለይ በዘንድሮ ወቅት መምህሩ በአመድ ነው የምናጥበው እንጂ ሳሙናም የለም።
ልብሳችሁን በምን ታጥባላችሁ? በአመድ ነው የምታጥቡት ልብስ?
በአመድ ነው። አመዱን የሆነ ይሄ የዝናብ ልብስ አለ አይደለ?
አዎ
የዝናብ ልብስ ይዘህ ወንዝ ትወርዳለህ። አመዱን ትነፋና እንደዚህ ትበጠብጠዋለህ። በቃ በዛ አሽተህ ስታሽ ልክ እንደ ኦሞ በዛ ስታሽ ትቆይና ባህሩ ላይ ወስደህ ታለቀልቀዋለህና ውልቅ ያደርገዋል፣ ያጠራዋል።
በቃ በአመድ ነው የምትጠቀሙ።
በአመድ ነው። ገላቸው የሚታጠቡ ደግሞ ባሸዋ
እናቶች የሚታጠቡ ባሸዋ።
ነው። ነው። አሁንማ
ውሃስ እንዴት ታገኛላችሁ?
ውሃ ወንዝ አለ በጣም ለእኛ ለወጣቶች ምንም አይልም፣ ለደካሞች ግን በጣም እንትን አቀበት አለው።
ሩቅ ነው ግን ለሽማግሌ ሩቅ ነው። ያው ጠግባችሁ ለመታጠብ ወይም ደግሞ ጠምቷችሁ ጠግባችሁ ለመጠጣት ይርቃል ማለት ነው።
ለደካሞች በጣም በጣም ለአረጋውያን እናቶች ይርቃቸዋል፣ ለወጣቱ ምንም አይልም።
እና በአጠቃላይ አሁን ምን ምን እንዲሆን አንቺ አሁን ትፈልጊያለሽ?
እኔ ውሃቸውና
ከዛ ለስንት አመት፣ ቆይ እንደው ይቅርታ፣ ለስንት አመት ኖረሻል እዛ?
13 አመት ነው።
13 አመት በዳልሻ ኪዳነ ምሕረት ውስጥ።
ቤትም አዎ፣ እዛ ብቻ የመጀመሪያ ገዳሜም እሱ ነው።
የመጀመሪያ ገዳምሽም እሱ ነው። 13 አመት እዛው ኖረሽ።
አዎ።
እና አሁን ምን ህዝቡ ምን እንዲያረግ በተለይ ለነበርሽበት ገዳም ለዳልሻ ኪዳነ ምሕረት ለእናቶች በጣም በውሃ ጥም እየተሰቃዩ ነው። ራብም አለ፣ ምኝታ የላቸውም። በላይም ሳር የለበሰ የረባ እንኳን ቤት የላቸውም። በላይ ውሃ በታች ውሃ፣ ብርዱም ሁሉም ነው የሚፈራረቅ። ታዲያ ለዚህ ህዝቡ ምን እንዲያደርግ ትፈልጊያለሽ?
ቅድሚያ ለቤታቸው መጠለያን የመሰለ ነገር የለም። ቅድሚያ ለቤታቸው ቆርቆሮ ቢሆንላቸው በጣም ደስ ይላል። ከዛ በመቀጠል ውሃ ቢገባላቸው እንደ ልባቸው እንኳን ታጥበው እንኳን ቢሞቱ በጣም ሞቃት በረሃ ስለሆነ ውሃ ተነክሮ መሞት እንኳን ተስፋ ነው።
ውሃ ቢገባ ስለዚህ ያው ህዝቡ ውሃም ሆነ ቀለብም ቤታቸውን እንዲያስብ ነው በቃ።
አዎ።
እንግዲህ እስኪ ይሄንን።